የኢህአፓ የመጨረሻዎቹ ቀናት በሳህሉ ኪዳኔ ተራሮችን ያንቀጠቀጠ ትውልድ ከሚለው መጽሐፍ ላይ የተገኘ። ክፍል 3። ከመስከረም 23 እስከ 25 የተካሄደው የመጀመሪያው ሴሚናር አራቱን የንቅናቄ መሪዎች ካሰረና በአመራሩ አሸናፊነት ካበቃ በኋላ ሁለተኛው ክፍል ሴሚናር መስከረም 25 ቀን 1972 ዓ.ም አጠላ በምትባል ቦታ ላይ ተጠራ። አመራሩ በመጀመሪያው ሴሚናር ላይ እንዲያሸንፍ የረዱትን የክፍልታት አባላት አሁንም በተቀሩት ሁለት ኃይሎች ላይ አሸናፊ እንዲያደርጉት ወደ አጠላ ይዟቸው ሄደ። የሁለተኛው ሴሚናር ተካፋይ የሆኑት የለውጡ እንቅስቃሴ ደጋፊዎችና መሪዎች በቀደመው ሴሚናር ሰዎች መታሰራቸውን ሲሰሙ የትግሉን ክፉኛ ማምረር ተረድተው እስከ መጨረሻው እንፋለማለን እንጂ አንታሰርም ብለው ወስነው ነበር ወደ ሴሚናሩ የገቡት። አመራሩ ደርግ በምስራቅ የተገኘውን ድል በሰሜኑም እንደግመዋለን በማለት ይፎክር እንደነበረው ሁሉ ሴሚናሩን በዋልዋ ሴሚናር ላይ የተገኘውን ድል በዚህም ይደገማል በሚል መፈክር ከፈተ። ክሶቹ ቀርበው ክርክሩ ተጋጋለ። በዚህም ሴሚናር ላይ ከሁለቱ ኃይሎች የንቅናቄ መሪዎች ናቸው ብሎ ያመነባቸውን አባላት ማሰርም የአመራሩ ዕቅድ አካል የነበረ ሲሆን ከነዚህ አባላት መካከል ድልላይ፣ ክበበውና ረዳ ይገኙበታል። ክርክሩ በከፍተኛ ውጥረት ተጋግሎ እያለም አንድ ዱብዳ የሆነ ነገር ተፈጠረ። ከንቅናቄው ደጋፊዎች ውስጥ የነበረው አንድ ታጋይ የሴሚናሩን አካሄድ ጨርሶ የለወጠ ሚስጥር አጋለጠ። ታጋዩ አንጀኛ የተባለው ቡድን ስላሰራጨው ጽሑፍ ሰማን። ነገር ግን ከናንተ ከአመራሩ በኩልም በሚስጥር የወጣ ጽሑፍ እንዳለ ሰምተናል ብሎ ስለ ጽሑፉ የነገረውን ስም ጨምሮ ተናገረ። ሚስጥሩን የነገረው ሰው እዚያው ነበርና እሱም በበኩሉ በየዋህነት
አዎ፣ ፓርቲያችንን ለማዳን ጽሑፍ አውጥተናል
አለ። በዚህ ድንገተኛና አዲስ ነገር ሴሚናሩ ተናጋ።
ከአመራሩ የወጣ ጽሑፍ ካለ ለምን ሁላችንም እንድናውቀው አልተደረገም? ለምን ድብቅ ሆነ?
ተብሎ ተጠየቀ። በመጨረሻም ይምጣና ይነበብ ተባለ። ፍጥጫው ሲብስ አመራሩ ግዴታ ሆነበትና ጽሑፉ መጥቶ ተነበበ። ሲነበብ
በጓደኝነትና በሀገር ልጅነትም ቢሆን ተሰባስበን ፓርቲያችንን እናድን
የሚል ሆኖ ተገኘ። ይህ ለድርጅቱና ለዓላማው እሞታለሁ እያለ ከቀየው ወጥቶ በረሃ የገባውን ታጋይን አሳፈረም አስቆጣም። በተለይ መርቶ ያታግለኛል ካለው አመራር አንደበት ይህን መሰል አባባል ሲሰማ ለአፍታ ክፉኛ ተጎዳ። የአመራሩ ደጋፊ የነበሩት የክፍልታት አባላት ሳይቀር አቋማቸው ተቀየረ። በመጨረሻም የሴሚናሩ ተካፋዮች ጽሑፉን የጻፉት ሰዎች ማንነት እንዲገለጽላቸው ጠየቁ። ጽሑፉ በሪጁን አመራር እውቅና የተዘጋጀና የተሰራጨ ቢሆንም የአመራሩ አባላት ሁሉም በአንድ ላይ ኃላፊነት ለመውሰድ ባለመድፈራቸው ጽሑፉን ያረቀቀው ግለሰብና የአመራሩ ደጋፊ የነበረችው ኃይል መሪዎች የሆኑ ሁለት ሰዎች እኛ ነን ያወጣነው ብለው ቀረቡ። ምናልባትም አመራሩ ሙሉ በሙሉ አደጋ ላይ እንዳይወድቅ የወሰዱት እርምጃ ይሆናል። ታጋዩ ማንነታቸውን ሲያውቅ ይታሰሩ በማለቱ ጽሑፉን የጻፈው የሪጅኑ አመራር አባል የሆነው እምሩ ወይም እሳቱ ተሰማ በሚል የብዕር ስም ጎህ መጽሔት ላይ ጽሑፍ ያወጣ የነበረው ነው ይባላል። እሱና የኃይል 300 አመራር የነበሩት ተስፋዬ ፈለቀ የተባሉት ተይዘው ታሰሩ። ለ5 ቀናት የተካሄደው ሁለተኛው ሴሚናር በዚህ መልኩ በአመራሩ ተሸናፊነት ተፈጸመ። በለሳ ውሉ ባለየ ውጥንቅጥ ታጠረች። በአንዱ ሴሚናር አመራሩ ድል ቀንቶት ከተቃዋሚዎች አራት ሰው ሲያስር፣ በሌላው ተሸነፈና ሶስት ሰዎች ታሰሩበት። ሁለቱም ተቀናቃኝ ወገን በየፊናው ምርኮውን ወሰደ። ከሁለቱም ወገን እስረኛ መኖሩ የተቀረው አመራር ተጨማሪ እርምጃ እንዳይወስድ ገታው። በታሰሩት የንቅናቄው አባላት ላይ እርምጃ የሚወሰድበት ሁኔታም አልነበረም። ታጋዩ በአመራሩ ላይ የነበረው አመኔታ ጠፍቶ ተቃውሞ እጅግ የከረረበት ወቅት ነበረ። ታጋዩ በአመራሩ ላይ የነበረው አመኔታ ጠፍቶ ተቃውሞው እጅግ የከረረበት ወቅት ነበረ። ኢህአፓን እንደ አንድ የትግል ድርጅት ሳይሆን እንደ አንድ ጣዖት በሙሉ ኃይሉ ያመልክ የነበረው ታጋይ ኢህአፓ ላይ የምትሰነዘር ቅንጣት የተቃውሞ ቃል መቋቋም የማይችለው፣ በኢህአፓ ጉዳይ ከአባት ከእናቱ ከወንድም ከእህቱ ጋር በረጋ መንፈስ ለመደራደር እንኳን ትዕግስት ያልነበረው ወጣት በመሪው ላይ እምነት ሲያጣ፣ በረሃ የወጣበት ትግሉ የትም አልደርስ ሲለው ድርጅቱን ራሱ በጥርጣሬ ዓይን መመልከት ጀመረ። ኢህአፓን ራሴ ፈጥሬው ለምንድን ነው የማመልከው አለ። በዚህ ወቅት ታየ በሚባል የሰራዊቱ አባል የተደረሰና ኋላ በታጋዩ ዘንድ ዝነኛ የሆነ ሞናሊዛ የሚል ግጥም ስለ ኢህአፓ መፈጠር የጀመረውን ስሜት የገለጸበት መልኩ ለምሳሌ የሚበቃ ነው። ከግጥሙ ጥቂት ስንኞች እነሆ። የእጅ ጥበብ ችሎታ የደም ግባት ውበት ምስል፣ የዳቪንቺ ሞናሊዛ የዳቪንቺ ሰው ስዕል፣ የጣሊያኑ ሰው ሊዮናርዶ የሠራውን አጉል ወዶ፣ ራሱን ለፍቅር ማግዶ አወይ ነዶ፣ ሞኝ ዳቪንቺ ተላላ ለራሱ ሥራ ተንበርካኪ፣ የራሱን ስዕል አፍቃሪ በራሱ ፍቅር አምላኪ፣ አንተ ሊዮናርዶ የሮማ ጅል የሠራሃትን ልታሻሽል፣ ልታፈርሳት ልትገነባት ደግመ ደጋግመ ልትሰራት ሰልሰ ልትሰራት ስትችል ጣዖት አድርገሃት በሞትህ አጉል ለራስህ ፍጡር እግዚኦ ልትል ሲል ጽፎላታል። ዳቪንቺ ሞናሊዛን ከሳለ በኋላ በውበቷ ተማርኮ ተንበርክኮ ሰግዶላታል የሚል አባባል አለ። ከሁለቱ ሴሚናሮች በኋላ አመራሩ ከፊሉ ታስሮ የተቀረው ሙሉ በሙሉ ተሰሚነቱን ባጣበትና የንቅናቄው መሪዎችም በታሰሩበት ሁኔታ በበለሳ የአመራር ክፍተት ተፈጠረ። ሰራዊቱ ያለ መሪ ማደር ጀመረ። የሁለቱም ወገን እስር ቤት እንዳሉ ጉዳያቸውን የሚመረምርና ፍርድ የሚሰጥ ወታደራዊ ችሎት ተቋቋመ። ነገር ግን ችሎቱ ምርመራውን ይጀምር እንጂ ዘልቆ ውጤት ያለው ስራ መስራት የቻለ አልነበረም። በመሃል ሌሎች ነገሮች ተፈጠሩ። እስር ላይ ለነበሩት የለውጥ ንቅናቄ መሪዎች እስሩ በአንዳንድ ትላልቅ ነጥቦች ላይ በጥልቀትና በስፋት ለመወያየት እንዲችሉ መልካም ሁኔታን የፈጠረላቸው ነበረ። በውይይታቸው ላይ ካነሷቸው ዋነኛ ጉዳዮች ኢህአፓ የላብ አደር ፓርቲ ነው ወይ? ኢህአፓ ዲሞክራት ድርጅት ነው ወይስ አይደለም? የሚሉት መሰረታዊ ጥያቄዎች ነበሩ። ከሰፊው ውይይት በኋላ ኢህአፓ የላብ አደር ፓርቲ አይደለም፣ ዲሞክራት ድርጅት አይደለም የሚሉ መደምደሚያዎች ላይ ደረሱ። ይህ ከሆነ የሚቀጥለው እርምጃ ምንድን ነው? በሚቀጥለው እርምጃዎች ኢህአፓን ለመታገል መደራጀት አማራጭ የሌለው መንገድ እንደሆነ ቆረጡ። እናም እዚያው እስር ቤት እንዳሉ ኢህአፓን የሚታገል አንድ ህቡዕ ማዕከል መሰረቱ። ለዚህም የሚሆን መለስተኛ ፕሮግራም ነደፉ። በዚህ መልኩ ዲሞክራሲያዊ ንቅናቄ በተደራጀ መልኩ ለመታገል በእስር ቤቱ መሰረቱን ጣሉ። የዲሞክራሲያዊ ንቅናቄ መሪዎች እስር የቁም እስር ከመሆኑ በላይ የሚጠበቁት ቀድሞ ራሳቸው ያዙት በነበረና በአቋም በሚደግፏቸው ሰራዊት ስለነበረ የእንቅስቃሴ ገደባቸው ጠንካራ አልነበረም። ያሉበትን ቦታ ለቀው ባይሄዱም ውጪ ካሉት ኃይሎች ጋር መነጋገር የሚችሉበት ሁኔታ ስለነበር እየተገናኙ ስለነደፉት ፕሮግራም ተነጋገሩ። በዚህም የመደራጀት እንቅስቃሴው ጠንክሮ መዋቅር ወደ መዘርጋት ደረጃ ደረሰ። ከሪጅኑ አመራር ያልታሰረው ክፍል ቢኖርም በሰራዊቱ ዘንድ ተሰሚነቱ ስላከተመ እንቅስቃሴውን ለመገደብ አልቻለም። በለሳ በዚህ ሁኔታ ላይ ያለ አርማጭሆ ያለው ጠቅላይ አመራር ማዕከላዊ ኮሚቴው በ1972 ዓ.ም አራተኛ መደበኛ ስብሰባውን አካሄደ። በስብሰባው በዋነኛነት ተነስቶ ያከራከረው ጉዳይ የከተማው የትጥቅ ትግል መደረጉ ትክክል ነበር ወይስ አልነበረም የሚለው ጥያቄ ነበር። በክርክሩ ላይ በከተሞች ላይ የትጥቅ ትግሉ አለቅጥ ተገፍቶ ተካሂዶ በሺህ የሚቆጠሩ ወጣቶች መጨፍጨፋቸው ከጅምሩ የተሳሳተ የትግል ስልት ነበር በማለት ማዕከላዊ ኮሚቴው ለጥፋቱ ፖሊት ቢሮውን ተጠያቂ አደረገ።
ፖሊት ቢሮ ተጠያቂ ሆኖ ጥፋቱን እንዲቀበል ሲጠየቅ የፓርቲው ጸሐፊ ዘሩ ክሽን
ኢህአፓ ምንም ስህተት አልፈጸመም፣ እኔም የምወስደው ግለ ሂስ የለም
ብሎ አቋሙን በማክረሩ ከፓርቲው እንዲባረር ተደረገ። ይህ ጠቅላይ አመራር ውስጥ የተፈጠረው የመፈረካከስ ሁኔታ ተስፋ መቁረጥን አስከትሎ ብዙዎች እየኮበለሉ የትግሉን ሜዳ ጥለው ጠፉ። የሰራዊቱ ኮማንደር የነበረው ሮባ ለሕክምና ብሎ ውጭ ሀገር ሄዶ ቀረ። ጌዲዮን የተባለው ኮሚሳርና እንዲሁም ጋዙ ፓርቲውን ጥለው ጠፉ። ሌሎች የአመራር አባላትም በደብዳቤ ብቻ ከድርጅቱ መልቀቃቸውን እያሳወቁ ጠፉ። አመራሩ እየጣለ ሲሄድ ከታች የነበሩትም አርአያውን እየተከተሉ መኮብለል ጀመሩ። የአርማጭሆ ግንባር ለዚያውም ዋናው አመራር የነበረበት በዚህ መልኩ ተናጋ። የበለሳው ንቅናቄ ህቡዕ ማዕከል በእስር ቤት ተመስርቶ መሪዎቹም በእስር ላይ ሆነው የማደራጀት ተግባራቸውን እያከናወኑ እያሉ በበለሳ የተፈጠረ ሁኔታ ወሬው ጸለምት ደረሰ። ጸለምት ውስጥ ውስጡን መጠነኛ እንቅስቃሴ ነበረና የጸለምት ታጋዮች ሶስት ተወካዮች መርጠው ወደ በለሳ ላኩ። ተወካዮቹ ከንቅናቄው መሪዎች ጋር ተገናኝተው ተወያዩና ለተመሳሳይ ትግል ወደ መጡበት ተመለሱ። ወደ አርማጭሆ ለማዕከላዊ ኮሚቴው መልእክት ተልኮ ነበረና የበለሳው አመፅ ያስደነገጠው ጠቅላይ አመራር ጸሐፊውን ጸጋዬ ገብረ መድህንን ጨምሮ ከፍተኛ አመራሮች ያሉበት ቡድን በለሳ ላከ። ችግሩን ለመፍታት 1972 አጋማሽ ላይ በለሳ የመጣው የማዕከላዊ ኮሚቴ ቡድን ሰፊ የማጣራት ሥራ ከሰራ በኋላ ታሳሪዎቹን ከስራ አስወጥቶ 80 ቀን ነው የታሰሩት። ሁለቱም ተቀናቃኝ ወገኖች ፊት ለፊት የሚገናኙበትን የግምገማ መድረክ ለመክፈት ተዘጋጀ። ከዚያ በፊት ግን አንድ ሐሳብ አቀረበ። ኢህአፓ አዲስ ወታደራዊ አደረጃጀት እንዳቀደና ከኃይል ከፍ ብሎ ባታሊዮን እንደሚመሰርት አሳወቁ። ባታሊዮኑ ከበለሳና ጸለምት ምርጥ ኃይሎች ተወጣጥቶ ያቋቋመ ሲሆን ተግባሩ ዘመቻ ባለበት ሁሉ እየተገኘ የሚመታ እንዲሆን ነው። የበለሳው ሰራዊት ሐሳቡን በጥርጣሬ ዓይን ለማየት ነበር የወደደው። የሰራዊቱ መሪዎች አዲሱ ሐሳብ ለተንኮል የታቀደና የበለሳውን ሰራዊት ምርጥ ክፍሎች በማሳጣት ኃይሉን የሚያዳክምና በተፈለገ ጊዜ በአመራሩ በቀላሉ ለመጨፍለቅ እንደሚያጋልጠው በመገመት የባታሊዮኑን አደረጃጀት አንቀበልም አሉ። በዚህም እንደጸኑ ቀሩ። ማዕከላዊ ኮሚቴው ያቀረበው አዲስ የሰራዊት አደረጃጀት ተቀባይነት እንዳጣ በመቀጠል የመጣበትን የበለሳውን ችግር የመፍታት ዓላማ ለማከናወን ጥር 13 ቀን 1972 ዓ.ም የግምገማውን መድረክ ከፈተ። በዚህ መድረክ የንቅናቄው መሪዎች በሪጅኑ አመራር ላይ የነበራቸውን መረጃዎች አቅርበው በጽናት ተከራከሩ። የማዕከላዊ ኮሚቴው ሐሳብ የንቅናቄውን መሪዎች አንጀኛ ብሎ ለማስወገድ የተነሳሳ ቢሆንም ጥንካሬያቸው ይህን አላስችላለው። እናም አስተዳደራዊ እርምጃ ወደ መውሰዱ ዞረና የካቲት 4 መሪዎቹንና የንቅናቄውን ደጋፊዎች ከተዋጊው ሰራዊት አስወጥቶ የፓርቲ አባልነታቸውን በመግፈፍና ከኃላፊነታቸውን በማውረድ ክፍልታት ውስጥ መደባቸው። በዚህም መሰረት ከንቅናቄው ወገን የታሰሩት በረከት ማህደር፣ ኮበሌውና ዳውድ ከፓርቲው ከመባረራቸው በተጨማሪ ዳውድና ኮበሌው በሚሊሻ ክፍል አሰልጣኝነት፣ በረከትና ማህደር በተራ የሕዝብ ክፍል ቀስቃሽነት ተመደቡ። ከዚህ በተጨማሪም ተፈራ ዋልዋ በስንቅ ክፍል፣ አብዲ ወይም በስደት አሜሪካን ሀገር ይኖር የነበረና በ1980 ዓ.ም ባልታወቁ ሰዎች የተገደለና ህላዊ በቅስቀሳና ፕሮፓጋንዳ ክፍል፣ ክበበው ድልላይና ሽፈራው የአማራ ክልል የገንዘብ ቢሮ ኃላፊ የነበሩ በክፍለ ጥበብነት ተመደቡ። ሁሉም ከፓርቲው ተባረሩ። እነዚህና ሌሎችም ጓዶቻቸው ከሰራዊቱ ርቀውና በመላው በለሳም ተበታትነው እንዲሰሩ ተደረገ። በግ ጠባቂ በመሆን እንዲቀጡ የተደረጉም ነበሩ። ዓላማው የተነሳሳውን አመፅ ማንሰራሪያ ማሳጣት ሲሆን መሪዎቹና ደጋፊዎቹም ከተዋጊው ሰራዊት ጋር ግንኙነታቸው ተቋርጦ ንቅናቄው አቅም አጥቶ ይሞታል በሚል እምነት የተወሰደ እርምጃ ነበር። ዳሩ ግን መሪዎቹ ለውጥ ለማምጣት ቅርብ ከሆነው የተዋጊው ክፍል ቢገለሉም አስቀድመው በዘረጉት መዋቅር አማካይነት ግንኙነታቸውን መቀጠል ቻሉ። ከዚህ እርምጃ በኋላ ጠቅላይ አመራሩ መቀመጫውን ከአርማጭሆ አዛውሮ ጸለምት ላይ ያደረገና ወደዚያው ለመሄድ ተነሳ። ከመሄዱ በፊት ግን በበለሳ በፈጸመው ፍትህ አልባ ድርጊት ሰራዊቱ ከልክ ያለፈ ተበሳጭቶ ነበርና በንቅናቄው አባላት በኩል
የማዕከላዊ ኮሚቴውን አባላትን እንምታ
የሚል ሐሳብ ተጠነሰሰ። የመምታት ሙከራም ተደረገ። ይሁን እንጂ የአመራሩ አባላት ከሰራዊቱ ጋር ከፍተኛ ቅራኔ ውስጥ እንደገቡ ያውቁ ስለነበር ብርቱ ጥንቃቄ በመውሰድ በአንድ ሌሊት እስከ 3 የመኝታ ቦታ እየቀያየሩ በማደራቸው አድብቶ የመምታቱ ሙከራ ሳይሳካ ቀረ። እንዲህ እንዲህ ሆኖ ነገሮች ሁሉ ቀጣጡና መሪና ተመሪ የሚፈራሩበት፣ አዋጊ ከተዋጊው የሚደበቅበት ደረጃ ላይ ደረሰ። ማዕከላዊ ኮሚቴው ጸለምት እንደገባ ለበለሳ region አዲስ አመራር በማስፈለጉ እነ ታምራት ላይኔ ያሉበት የአመራር ቡድን ወደ በለሳ ላከ። የበለሳው ሰራዊት አመራር በሚባል ነገር ላይ ፈጽሞ እምነት በማጣቱ አዲሱ አመራር ሲመጣ ክፉ ይሁን ደግ ምኑንም ሳያውቀው ገና ከመጀመሪያው በጥርጣሬ ዓይን ለመመልከት ነበር የመረጠው። መጋቢት አካባቢ ህወሓትና ኢህአፓ ወልቃይት ላይ ውጊያ እያካሄዱ ነበር። በውጊያው እንዲሳተፍና እንዲረዳ በለሳ ጦር እንዲልክ ተጠይቆ የሰራዊቱ ምላሽ እምቢታ ሆነ። አመራሩም
ጓዶቻችሁ ከጠባቦቹ ጋር እየተፋለሙ ሲዋደቁ እናንተ የረባ ያልረባ ጥያቄ አንስታችሁ ከትግል ውጭ ሆናችኋል
ቢልም ሰራዊቱ ወደ ጦርነት ለመግባት ፈቃደኛ አልሆነም። በአሲምባ ላደረገው ጦርነት ራሱ በቂ መልስ ሳያገኝ ነበር ለሌላ ጦርነት የተዘጋጀው። በተጨማሪም ሌሎች ጥያቄዎች መልስ አላገኙም። ኋላ ግን ከብዙ ንግግር በኋላ አንድ ኃይል ለመላክ ስምምነት ላይ ተደረሰና ወደ ወልቃይት ተላከ። ኃይሏ ወደ በየዳ ነበር የሄደችው። አመራሩ ኃይሏን ቀስ እያለ እያንፏቀቀ ከበየዳ ወደ ጸለምት አስጠጋት። በዙሪያው ኃይል ለማሰባሰብ ነበር ይህን ያደረገው። ከበለሳ የሄደችው ኃይል አባላት ወደ ጸለምት ጉዞ ላይ እያሉ ጸለምት በመግባቱ ጉዳይ ላይ በሐሳብ ተከፋፈሉና 22 ታጋዮች በኃይሌ ጥላሁንና በሌሎች አባላት መሪነት አንሄድም ብለው ወደ በለሳ ተመለሱ። የተቀሩት ጸለምት ገቡ። እነሱም ቢሆን ግን ከጥቂት ጊዜ በኋላ ዲሞክራሲያዊ ንቅናቄ ወዳለበት በለሳ ተመልሰው መጡ። ሁሉም ነገር እንዲህ ውጥንቅጡ ወጥቶ አመራሩ ሰራዊቱን ለማዘዝና ለመቆጣጠር አቅሙ እየተመናመነ እያለ የበለሳው ንቅናቄ አደረጃጀቱን እያጠናከረ ሄዶ 5 አባላት የሚገኙበት የሰራዊቱን አመጽ የሚያቀናጁ አንድ ህቡዕ ማዕከል አቋቋመ። እስካሁን በሰራዊቱ መዋቅር በኩል ያለውን ሁኔታና የደረሰበትን አይተናል። የካድሬው ክፍል በበኩሉ የራሱን እንቅስቃሴዎች አድርጓል። በኢህአፓ አደረጃጀት ውስጥ ሁለት ዋና ዋና መዋቅሮች አሉ። የሰራዊቱና የፓርቲው ወይም የካድሬው መዋቅር። ካድሬው ስራው በሚስጥር በመንቀሳቀስ እንደ ገበሬው ለብሶና ከገበሬው ተመሳስሎ ሰራዊቱ ወዳልያዛቸው የጠላት ወረዳዎች በመዝለቅ መቀስቀስና ማሳመን ነው። ካድሬውና ሰራዊቱ በቀጥታ ካለመገናኘታቸውም በላይ ካድሬው ማንነቱን ከሰራዊቱ ራሱ ይደብቃል። በበለሳ ይንቀሳቀስ የነበረው የካድሬ መዋቅር በለሳ መለስተኛ ዞን በመባል ይታወቃል። በካድሬው በኩል ችግር መከሰት የጀመረው በ1970 ዓ.ም ላይ የቡድኑ አሰራርና አባላቱን የመከፋፈል ሁኔታ መታየት ሲጀምር ነው። ወቅቱ ድርጅቱ ራሱ ማዕከላዊ አሰራርና አንድነትን ያጣ የመሰለበትና ግራ ያጋባበት ወቅት ነበረ። ለምሳሌ የድርጅቱ ልሳን የነበረችው ዲሞክራሲያ ጋዜጣ ቅጽ 5 ቁጥር 1 ሁለት የተለያዩ እትሞች ነበር ለበለሳ ካድሬ የደረሰው።
አንደኛው ቅጽ 5 ቁጥር 1 ጎንደር በነበረው አመራር ተዘጋጅቶ የወጣ ሲሆን፣ ሌላው ቅጽ 5 ቁጥር 1 ከአሲምባ የወጣ ነበር። የጎንደሩ ዲሞክራሲያ በጭፍጨፋና በድንፋታ ታጋይ ትጥቁን አይፈታም ስትል፣ የአሲምባው በእስካሁኑ ጉዟችን የት ደርሰናል የሚል አንድምታ የነበረው ነው። በአንድ ድርጅት ልሳን ስም በአንድ አይነት የእትም ቁጥር ሁለት የተለያየ ጋዜጣ የተለያየ ድምፀት ይዞ የመውጣቱ አንድምታ ላይ ካድሬው ውይይት ያደርግ ነበረ። ከጥቂት ጊዜ በኋላ ደግሞ የአሲምባው ጦር ኤርትራ ሆኖ አመራሩ ሸምሸሚያ ላይ ያወጣው አንዳንድ አቋሞች ከኢህአፓ የሚለውና ስለ ከተማው ትጥቅ ትግል ስህተትነት ፍንጭ የሚሰጠው መግለጫ ቀደም ብሎ ተልኮ ደርሶ ነበርና በዚህም ላይ ተወያየ። ከዚህ ጋር ተያይዞ ኢህአፓ ተሳስቷል የሚል አመለካከት መስፈን ጀመረ። ሁኔታው ኢህአፓን በጽላተ ሙሴ ዓይን የማየቱን ነገር ጥያቄ ውስጥ አስገባው። የበለሳው የፓርቲ ፕሮፓጋንዳ ኮሚቴ የሌሎችን አገሮች ልምድ በመጥቀስ ፓርቲ ይሳሳታል፣ ከተሳሳተ ይታረማል የሚል ጽሑፍ ማውጣት ጀመረ። የድርጅቱን ስህተቶች ማረም እንዲቻል ውስጠ ፓርቲ ትግል እንዲደረግ የሚጠይቅ ጽሑፍም ወጣ። ቅሬታው እንዲህ አቆጥቁጦ እያለ በ1972 ዓ.ም አርማጭሆ ላይ ማዕከላዊ ኮሚቴው ባካሄደው አራተኛ መደበኛ ስብሰባ ላይ የተደረገው ግምገማ ጽሑፍ በለሳ ደረሰ። የግምገማውን ነጥቦች የያዘው ጽሑፍ ለካድሬው ብቻ እንጂ ለሰራዊቱ አልተላከም ነበር። ግምገማው ብዙ አዳዲስ እና አስደንጋጭ የሆነ መረጃ የያዘ ስለነበር የካድሬውን አቋሙንና እምነቱን አናጋው። የከተማው ትጥቅ ትግል ከልክ በላይ የተገፋና ይህም አላስፈላጊ መስዋዕትነት ማስከተሉ፣ በአንጻሩም የገጠሩን ትግል መጉዳቱ ተገምግሞ ነበር። በዚህ ግምገማ ላይ ፖሊት ቢሮ አዲስ አበባ ላይ ያወጣው በከተማ አመፅ ስልጣን መያዝ ይቻላል የሚል የአመፅ ጥሪ እንደነበረ በመረጃ ተጋለጠ። ይህ ለታጋዩ አዲስና የሚያሳዝን የሚያስደነግጥ ሆነበት። ይሁን እንጂ ግምገማው ስህተቶችን ያጋለጠ ቢሆንም የተነሱትን ነገሮች ሁሉ አድበስብሶ የሚያልፍ ሆኖ ነበር ያገኙት። እነዚያ ሁሉ ወጣቶች ያለቁት በስህተት እንደነበረ የመገለጹን ያህል፣ በሌላ በኩል ግን በስር ነቀል ለውጥ ለመታረም የተዘጋጀ መሆኑን የሚያመላክት ነገር አልነበረበትም። የግምገማው ጽሑፍ ከተነበበ በኋላ በበለሳ የፓርቲው ፕሮፓጋንዳ ኮሚቴ አሁን ኢህአፓ ተሳስቷል የሚል ብቻ ሳይሆን አይታረምም የሚል አቋም ላይ ደረሰ። በአባላቱ መካከል መለያየት ተነሳና ኢህአፓን በሚደግፍና በማይደግፍ ለሁለት ተከፈለ። ገሚሱ ፓርቲው ተሳስቷል ግን ይታረማል ሲል፣ ገሚሱ አይታረምም አለ። አይታረምም ባሉት ወገን ቀጥሎ የተነሳው ጥያቄ ካልታረመ የሚቀጥለው እርምጃችን ምን ይሆናል የሚለው ነበረ። ሌላው በፓርቲ ውስጥ የተፈጠረው ችግር ከፍተኛ ደረጃ ላይ መድረሱን ያመላከተው አንዳንድ የካድሬው አባላት ወደ አርማጭሆ በሄዱበት ሊያውቁት የቻሉት ነገር ነበረ። አርማጭሆ ሱዳን ድንበር እንደመሆኑ ከውጭ ሀገር የሚመጡ ጽሑፎችና መግለጫዎች የሚገቡበት ነው። ያኔ ኢዙና የሚባለው የአሜሪካው የኢህአፓ ክንፍ ከፓርቲው ጋር መለያየቱን የገለጸበትና የፓርቲውን ችግሮች የተነተነበት ጽሑፍ አርማጭሆ ገብቶ ነበርና አነበቡት። ከዚህ ድርጅቱ በርካታ ችግሮች እንዳሉበትና እየተዳከመ መሆኑን ተብራራላቸው። እናም የነበረው አማራጭ ተደራጅቶ ኢህአፓን መታገል ሆኖ አገኙት። ድርጅቱን ለመገምገም ከጥር 21 ቀን እስከ ጥር 23 1972 ዓ.ም ጅርንድንባ የሚባል ቦታ ላይ ባካሄዱት ረዥም ሴሚናር ኢህአፓ በፓርቲ ምስረታ ከሌሎች ድርጅቶች ጋር ባለው ግንኙነትና በሰራዊት ግንባታ በኩል ስህተት ሰርቷል የሚል ድምዳሜ ላይ ደረሱ። በመጨረሻም የበለሳው የፓርቲ መዋቅር የለውጥ እንቅስቃሴ እነ አዲሱ ለገሰ፣ ታደሰ ጥንቅሹ፣ ሹመት ሲሻኝ፣ ሙሉጌታ ደመለው የተሳተፉበት እየተጠናከረ ሄደና የካቲት ውስጥ አመፁን የሚመራ ህቡዕ ማዕከል ተቋቋመ። የካቲት 25 ቀን 1972 ዓ.ም የፓርቲውና የሰራዊቱ ህቡዕ ማዕከሎች በተፈጠሩበት ክስተቶች ላይና ስለ ትግሉ የወደፊት አቅጣጫ በጋራ ተነጋገሩ። መጋቢት 1 ቀን 1972 ዓ.ም የሰራዊቱ መዋቅር ኢህአፓ ለረዥም ዘመን እንደ መገለጫውና መመኪያው የሚቆጥረውን አባባል በመሻር ኢህአፓ የላብ አደር ፓርቲ አይደለም የሚል መግለጫ ወጣ። የበለሳው ንቅናቄ እዚህ ደረጃ ላይ በደረሰበት ወቅት በሌላው ግንባር በጸለምት ተጀምሮ የነበረው መጠነኛ እንቅስቃሴ በከፍተኛ ፍጥነት እያደገ ሄዶ ነበር። ጸለምት በአመራሩ ላይ የነበረውን ተቃውሞ ማሰማት የጀመረው የማዕከላዊ ኮሚቴ አባላቱ ከበለሳ እንደተመለሱ ነበር። ማዕከላዊ ኮሚቴው የበለሳው እንቅስቃሴ ወደ ሌሎች ግንባሮች እንዳይዛመት ጸለምትና በለሳ በምንም መልኩ እንዳይገናኙ ዘግቶት ነበረ። የኋላ ኋላ ስለ በለሳው አመፅ ታጋዩ ወሬ መስማት ሲጀምር መነሻው ምን እንደሆነ አመራሩን ጠይቆ የሚያጠግብ ምላሽ ሳያገኝ ሲቀር ተቃውሞውን አጠናክሮ ሚያዝያ 6 ቀን 1972 ዓ.ም የድርጅቱን ጸሐፊ ጨምሮ ማዕከላዊ ኮሚቴውን ከስልጣን አውርዶ አሰረ። ይህን ካደረገ በኋላ ከበለሳ ጋር በቅንጅት ለመስራት ወኪሎችን መርጦ ላከ። ምንም እንኳን የጸለምቱ እንቅስቃሴ በአጭር ጊዜ ውስጥ በጣም ያደገና ትላልቅ እርምጃዎችን የወሰደ ቢሆንም በወግ የተደራጀ ኃይል ከመሆኑ በፊት ነበር ወዲያው የተዳከመው። ለዚህም ምክንያቱ እንቅስቃሴው በይበልጥ ድንገተኛ የነበረና ለመደራጀት ጊዜ አለመኖሩ ነው። ማዕከላዊ ኮሚቴውን ከስልጣን እንዳወረደ ወዲያው በታጋዩ ዘንድ የተፈጠረው በፓርቲው የእምነት ማጣት ስሜት ተስፋ መቁረጥንና መበታተንን አስከተለ። በተጨማሪም ወደ ኤርትራ ተልከው የነበሩ ሶስት ኃይሎች ኢህአፓ ጥሎት የመጣውንና በእርዳታም የተገኘ መሳሪያ አክለው ይዘው ወደ ጸለምት የተመለሱበት ወቅት ነበርና አመራሩ ይህን ያልተነካ ኃይል ያመጣው አመጹን ለመምታት ሊጠቀምበት ነው ተብሎ በስፋት የተወራው ወሬ ለእንቅስቃሴው መበተን የበኩሉን ድርሻ አበረከተ። ማዕከላዊ ኮሚቴውም ወደ ስልጣኑ ለመመለስ ቻለ። በበለሳ ንቅናቄው እየተጋጋለና ነገሮች በፍጥነት እየተለዋወጡ ሄደው ነበረ። ሚያዝያ 27 የሪጅኑ አመራር አባላት ከስልጣን ወርደው ታሰሩ። በዚህ ወር የበለሳው ልዩነት በመባል የሚታወቀው የንቅናቄው ማኒፌስቶ ወጣ። ይህ ጠቅላይ ሰፈሩን ደብድብ የሚለው መግለጫ ኢህአፓ ከምስረታው ጀምሮ ፈጸማቸው ያላቸውን ስህተቶች በስፋት ያወሳና አዲሱ ንቅናቄ ከኢህአፓ ጋር ያለውን የልዩነት አቋም የገለጸበት ሰነድ ነበረ። ከዚህ የመጨረሻ እርምጃ በኋላ ግንቦት 20 እና 21 1972 ዓ.ም የሰራዊቱ ህቡዕ ማዕከል ምን ጉዶች በሚባል ቦታ ላይ 42 የሚሆኑ ከተለያዩ ክፍሎች የተውጣጡ አባላት የተካፈሉበት ጉባኤ አካሂዶ አዲስ የትግል ስትራቴጂ ነደፈ። አዲስ ማዕከልም መረጡ። በጉባኤ መሪን የመምረጥ ባህል በኢህአፓ ውስጥ ያልተለመደ ነበር። በተመሳሳይ መልኩ የፓርቲው መዋቅር የራሱን ጉባኤ ካደረገ በኋላ ጣጣ ላይ ሁለቱም የጋራ ጉባኤ አድርገው ቅንጅታቸውን ይበልጥ አጠናከሩ። ንቅናቄው እዚህ ደረጃ ላይ በደረሰበት ሰዓት ግን አያሌ ችግሮች ከፊቱ መደቀን ጀመሩ። የኢህአፓ አመራር የበለሳውን አመፅ ለመግታት በወሰደው እርምጃ በጣለው ማዕቀብ የጥይት፣ የመሳሪያና የምግብ ችግር ከፍተኛ ደረጃ ላይ ደርሶ ነበር። በዚሁ ጊዜ ደርግ ወቅቱን ጠብቆ አቋሙ የተዳከመው ሰራዊት ላይ ጥቃት መሰንዘር ጀመረ። ሰራዊቱ ቀደም ብሎ ከአርሶ አደሩ ጋር በገባው ቅራኔና ባካሄደው ግጭት የተነሳ እንደ ልቡ እየተዘዋወረ ከጥቃት የሚያመልጥበት ቦታ አልነበረውም። አርሶ አደሩ ፓርቲውን በበጎ ዓይን የሚያይበት ጊዜ አልፏል። የመሬት ላራሹ አዋጅ ተግባራዊ ባልሆነባቸው የኢህአፓ ይዞታዎች ገበሬው መሬት አከፋፍሉን ሲል ድርጅቱ የመሬት ጥያቄን በመርህ ደረጃ የተቀበለ ቢሆንም በተግባር ግን መሬት አላከፋፈለም። ምክንያቱ በይፋ ባይገለጽም አመራሩ በአካባቢው ጠንካራ ከነበረው ፊውዳል ጋር ግጭት ውስጥ ላለመግባት ይመስላል። ከዚህ ሌላ ኢህአፓ ከችንፋንዛና በገላ ገበሬ ጋር ተዋግቷል። ሰራዊቱ በደቡብ ጎንደር ወደ አርሶ አደሩ በገባ ቁጥር ውጊያ ይደረግ ነበር። ጥቂት የደርግ ሰዎች ገበሬውን አነሳስተው ከሰራዊቱ ጋር ባታኮሱት ቁጥር አንድ ታጋይ ሁለት ታጋይ ይሞታል።
ይህ ሲሆን ሄደህ ቅጣው በሚል መንፈስ ሰራዊቱ ገበሬው ላይ ይላካል። ቤቱን አቃጥሎ ይመለሳል። ቤቱ ሲቃጠል ገበሬው ይበልጥ በፓርቲው ላይ ጥላቻው ይከራል። እንዲህ እያለ ፓርቲው ከአርሶ አደሩ እየተነጠለና በጠላትነት እየታየ ሄደ። በ1971 ዓ.ም ክረምት ላይ የሰራዊቱ መንቀሳቀሻ ደብረ ታቦር አካባቢ ብቻ ተወሰነ። 1972 ዓ.ም ሚያዝያ ላይ ነገሩ ብሶ መንቀሳቀስ የሚቻለው ወደ ተከዜ አቅጣጫ ብቻ ሆነ። በበለሳ የኢህአፓ ሰራዊት ከደርግ መደበኛ ጦር ጋር ከተዋጋው ይልቅ ከገበሬው ጋር የተዋጋው ነበር የሚበልጠው። በዚህ ወቅት ሌላው የከፋ ችግር ደግሞ በሰራዊቱ አባላት ዘንድ መፈጠር የጀመረው አደጋ ነበር። ለዓመታት በጽናት ከታገለለት ድርጅቱ ተነጥሎ በአዲስ ሁኔታ ውስጥ ራሱን ያገኘው ታጋይ ስለ ወደፊት ዕጣው ጥያቄዎች ማንሳት ጀመረ። ፓርቲውን አቸነፍነው፣ ፓርቲው የተሳሳተ መሆኑን አረጋገጥን፣ ከዚህ በኋላ ምንድነው የምናደርገው? እንዴትስ ነው የምንቀጥለው? የሚለው ጥያቄ በሁሉም ጭንቅላት ውስጥ እያየለ መጣ። ስለ ወደፊቱ ማንም እርግጠኛ አልነበረም። ትግሉን ለመቀጠል ሁሉም ነገር ተበትኖ ሀ ተብሎ መጀመር ነበረበት። በረሃ ለበረሃ ሲንከራተት ከቆየ በኋላ የነበረው ሁሉ እንዳልነበረ ሲሆን ወደፊት አዲስ ተስፋ ማየት አልተቻለውም። አዲስ ተስፋ ለመፍጠር ቢሻ እንኳን በማን ላይ እምነቱን እንደሚጥል አያውቅም። ያታግሉኛል ያላቸው መሪዎች እምነቱን አጉድለው የመስዋዕትነቱን ፍሬ መና ስላስቀሩት ከእንግዲህ ማንን አምኖ እንደሚታገል ቸገረው። የበለሳው ታጋይ በንቅናቄው የተገኙ አዲስ መሪዎች ቢኖሩትም በወጉ ስላላወቃቸውና በሥራ ስላላያቸው እንዲያምናቸው የሚያደርግ ሁኔታ ገና አልነበረም። እናም የትግሉ ማክተም ነው እንደ ክፉ ቅዠት እየታየው የመጣው። አመራር በሚባል ነገር ላይ እምነት ሲያጣና የተስፋ ጭላንጭል አልታይ ሲለው ታጋዩ አንገቱን ደፍቶ ታግሎ ሊጥለው ወደ ነበረው ደርግ ተመልሶ መግባት ጀመረ። ይህ መሪር ምርጫ ነበረ። ሰራዊቱ በብዛት ወደ ደርግ መኮብለል ሲጀምር ትግሉ አደጋ ላይ መውደቁ ግልጽ እየሆነ መጣ። በበለሳ ቆይቶ የመታገል ዕድል እየጠበበ ነበር። ደርግ ተደጋጋሚ ጥቃት መሰንዘር ጀምሯል። ገፍቶ ቢመጣ በዚህ ሁኔታ ውስጥ ያለውን ታጋይ ሞራል አነሳስቶ ማዋጋቱ የሚሞከር አይመስልም። ገበሬውም አትድረሱብኝ ብሏል። ሰራዊቱ ዛሬ ያደረበትን መንደር ጥሎ ሲሄድ ነገ ሊመለስበት አይችልም። ገበሬው በንጋታው ራሱን አሰባስቦ ሰራዊቱ ተመልሶ እንዳይገባ ይከላከላል። በዚህ ወቅት በጥቂት ሳምንታት ውስጥ ብቻ ኢህአፓ ከበለሳ ጫፍ እስከ እብናት መንቀሳቀሻውን አጣ። መላወሻው ተከዜ ወሎ ድንበር ብቻ ሆነ። በአንጻሩም የደርግ ጥቃት እየተጠናከረ መጣ። በተጨማሪም ኢህአፓ ራሱ ከሌላው ግንባር ተንቀሳቅሶ ያጠቃል የሚል ስጋት ነበረ። እናም ማፈግፈጊያ መሻት የተረፈው ብቸኛ አማራጭ ሆነ። በበለሳ የመቆየቱ ነገር ሲያከትም ትግሉን ለመቀጠል የሚያስችል ሌላ ብልሃት መፈለግ አስፈላጊ ቢሆንም ቀላል መፍትሄ አልተገኘለትም። ሐሳቡ ሩቅ ቢሆንም የተገኘው አማራጭ ወደ ትግራይ መግባት ብቻ ሆነ እና እዚያ የሚሆነውን ማየት። ትግራይ ያለው ሁኔታ ትግሉን ለመቀጠል የሚያስችል ባይሆን እንኳን ቢያንስ የያዙት መሳሪያ ጸረ ደርግና ጸረ ሶቪየት ኅብረት ለሆነው ህወሓት መስጠት ከምንም የተሻለ አማራጭ ነው በማለት ግንቦት 23 ቀን 1972 ዓ.ም ጣጣ ላይ ወደ ትግራይ የማፈግፈጉ ውሳኔ ለሰራዊቱ ተገለጠ። ወደ ትግራይ ለመግባት መወሰኑ ለየትኛውም የኢህአፓ ታጋይ ቀላል ምርጫ አልነበረም። ህወሓት ከኢህአፓ ጋር የኖረ ጠላትነት አለው። የንቅናቄው መሪዎች ራሳቸው ወደ ትግራይ መሄዱን ሐሳብ ለሰራዊቱ ሲያቀርቡ እዚያ ስለሚገጥማቸው ነገር በእርግጠኝነት የሚያውቁት ምንም አልነበረም። ብዙ ታጋይም ሐሳቡን በከፍተኛ ተቃውሞ ነው የተከራከረው። በዚያ ወቅት ደግሞ ህወሓትና ኢህአፓ ወልቃይት ውጊያ ላይ ነበሩ። የአሲምባው ጦርነት ትዝታም አለ። እናም ቁጥሩ የበዛው ታጋይ የንቅናቄውን መሪዎች
እንዴት ወደ ትግራይ እንሂድ ትላላችሁ? እናንተ የህወሓት ሰርጎ ገቦች ናችሁ
እያለ ወደ ደርግ ገብቶ እጁን ሰጠ። በአጠቃላይ ከእንግዲህ መታገል የሚችልበት ሁኔታ የለም ብሎ ወደ ደርግ የገባው ቁጥር በርክቶ የደሴና የጎንደር መጠለያ ጣቢያዎችን አጨናንቆ ነበር። ወደ ትግራይ የሚሄዱ ውሳኔ ላይ ከተደረሰ በኋላ የንቅናቄው መሪዎች ከስልጣን ወርዶ የነበረውን የሪጅን አመራር አባላት ምን እንደሚያደርጉ ተወያዩና ወንጀለኛ ስለሆኑ እንቅጣቸው ብለው ሰዎቹ ወደ ነበሩበት ሐሙሲት ሄደው ያዟቸው። እምሩ የተባለው ሲያመልጥ መኩሪያ፣ ወርቁ፣ አሰፋና በርሄ የሚባሉት ተያዙ። ከነሱ በርሄ አምልጦ ጸለምት ሲገባ የተቀሩትን እንምታቸው አንምታቸው ሲሉ ቆይተው በመጨረሻ ወደ ፈለጋችሁበት ሂዱ ብለው አሰናበቷቸው። የበቀል እርምጃ ስላልተወሰደባቸው አመስግነው ወደ ጸለምት ሄዱ። በዚያን ወቅት ብዙ ታጋይ ወደ ደርግና ሱዳን ይግባ እንጂ የቀረ ሰራዊት ነበረ። የጸለምት ሕዝብ ለኢህአፓ ከበሬታ ነበረውና ተቀበላቸው። ሰራዊቱ ከበለሳ ሊወጣ ሲሰናዳ የንቅናቄው አባላት አንድ የቀረ ስራ ነበራቸው። ይኸውም ከበለሳ ከመውጣታቸው በፊት ራሳቸውን ይፋ ማድረግና ከኢህአፓ መነጠላቸውን ማወጅ ነበረ። በእወጃው ሰኔ 1 ቀን 1972 ዓ.ም ነዋሪ ቆላ ላይ ኢህአፓን ሲዋጉ የነበሩ ህቡዕ ድርጅቶች መኖራቸው ይፋ ተደረገ። ከዚያች ደቂቃ ጀምሮ ኢህአፓ የኛ አይደለም፣ እኛም የኢህአፓ አይደለንም ተባለ። ዲሞክራቲክ ንቅናቄው ራሱን ይፋ ካደረገ በኋላ በበለሳ የነበረው ሰራዊት ሁሉም ወደ ፈለገበት እንዲሄድ ተደረገ። ታጋዩ እንደየፍላጎቱ ወደ ደርግ፣ ወደ ሱዳንና ወደ ትግራይ ለመሄድ ጎዳናውን መረጠ። በቀልድ አጠራር ሶስቱ የአብዮት ጎዳናዎች በመባል የታወቁት እነዚህ ነበሩ። ሰራዊቱ በፊት አንድ በአንድ በሌሊት እየጠፋ ሲሄድ የተመለከቱና ኋላም በይፋ ነቅሎ ከበለሳ ለመውጣት መዘጋጀቱን የሰሙ ኢህአፓ ባለባቸው አካባቢ የነበሩ የበለሳ ገበሬዎች ሁኔታው ክፉኛ ነበር ያስደነገጣቸው። ኢህአፓን አቅፈው በመያዛቸው ከደርግ ጠላትነት በማትረፋቸው ኢህአፓ ሲወጣ ደርግ የበቀል እርምጃ እንደሚወስድባቸው በማመን ወዴት ጥለዋቸው እንደሚሄዱ ጠየቋቸው። አንድ የበለሳ ገበሬ ዛሬ እንደሚያስታውሰው
እስከ ዛሬ አሳና ባህር ሆነን ኖረን አሁን ወዴት ነው የምትወጡት? እናንተ ስትሄዱ ከምኒቱ ነው ምንገባ አልናቸው።
በዚህ ጊዜ የንቅናቄው መሪዎች አርሶ አደሩን ሐሙሲት ላይ ሰብስበው እኛ ለቀን ሳንወጣ በፊት ሽማግሌ ወደ ደርግ ላኩና ኢህአፓን እናስወጣለን፣ እናንተ ምህረት ስጡን ብላችሁ ጠይቁ አሏቸው። ገበሬው ከመሃሉ 12 ሽማግሌዎችን መርጦ ወደ አርባያ ወረዳ ከተማ ላከና እንደተባለው ምህረት ጠየቀ። ለጊዜው ደርግ ምህረት ሰጣቸው። ኋላ እያደር ግን መሳሪያ ደብቀሃልና አምጣ እያለ ገበሬውን ያሰቃየውና ያሳድደው ገባ። ሰራዊቱ ከበለሳ ሲወጣ በጣም ብዙ የሆነው ቁጥር ወደ ደርግ ሲገባ አመቺ ሁኔታ ከተፈጠረ ለመታገል የመረጡት 112 ሰዎች ብቻ የተከዜን አቅጣጫ ይዘው ወደ ትግራይ ሄዱ። ወደ ደርግ ገብተው እጃቸውን የሰጡት ታጋዮች ትግሉን ለመተው ቢመርጡም ሰላማዊ ሕይወት ቀሎ አላገኙትም። በረሃ ወጥተው የታገሉትን ደርግ መልሰው እጃቸውን ሊሰጡት፣ በጣም ከሚወዱት ድርጅት ወጥተው በጣም ወደሚጠሉት ጠላት ለመግባት ሲገደዱ የሐዘኑን ጥልቀት መገመት ያዳግታል። ወደ ደርግ የገቡትን የኢህአፓ ታጋዮች የገጠመ አስከፊ ሁኔታ በአይነቱ ብዙ ነው። ከሁሉም የከበደው ስቃይ ግን ያመኑት ድርጅት ሲከዳቸው ያተረፉት የህሊና ቁስልና ቁጭት ነበረ። በወኔ ከቤት ወጥተው አንገታቸውን ደፍተው ወደ ቤት ተመልሰዋል። ታጋዩ መጀመሪያ አካባቢ ተስፋ ቆርጦ ወደ ደርግ ለመመለስ ሲወስንና መንደሬ ገብቼ እንዳረገ ያርገኝ ሲል ለማንም ሳያማክር ብቻውን ግፋ ቢል አንድ በጣም ከሚያምነው ጓደኛው ጋር እየሆነ ነው ተደብቆ የጠፋው። በአርሶ አደሩ መሃል ሲያልፍም እንዳይታይ ተጠንቅቆ አለያም በጨለማ ነበር የሚጓዘው። አለበለዚያ ገበሬው ካየው ደርግ ጥርስ አስገብተህን ወዴት ጥለህን ነው የምትሄደው እያለ ይመታዋል። በዚህ መልክ መንገዱ ላይ የቀሩ ሞልተዋል። ከበለሳ ራሱ ከሰራዊቱ ተነጥለው ሲጠፉ ብርቱ ጥንቃቄ ማድረግ ነበረባቸው። ሊጠፋ አስቧል እየተባለ የተገደለው ብቻ ብዙ ነበረ። በመጨረሻ ሰዓት የወጡት ብቻ ናቸው ከዚህ ስጋት ነፃ የሆኑት። ለደርግ እጃቸውን ከሰጡ በኋላ ጎንደር አዘዞ ካምፕ ውስጥ ተሰብስበው የ2 ወር የፖለቲካ ንቃት ተሰጣቸው።
በ2 ወር ትምህርት ኢህአፓን ከጭንቅላቱ አስወጥቶ በምትኩ ደርግን ማስገባት ማሰብ ቀልድ ቢሆንም ተደረገ። ከፖለቲካው ንቃት በኋላ ምህረት ጠይቆ ገብቶ ንቃት ወስዷል የሚል ወረቀት እየተሰጠው ወደ አስመዘገበበት ሀገር የሚያደርስ መሳፈሪያ ገንዘብ ተሰጥቶት ተሸኘ። አማራጭ ያጣው ካልሆነ በቀር ብዙ ወደ ትውልድ መንደሩ ወይም ኢህአፓ ሆኖ ሲንቀሳቀስ ወደ ነበረበት ቦታ ለመመለስ አልደፈረም። የድሮ ባለስልጣን አሁንም አለ። የምህረት ወረቀቱን ከእጁ እየተቀበለ ወርውሮ ያስራል፣ ይገርፋል። ምህረት ተደርጎልሃል ከተባለ በኋላ አገሩ ሲደርስ ወደ ገደል ተወርውሮም የሞት አለ። ውድ የኢትዮ ትዝታ ቤተሰቦች፣ የኢህአፓ የመጨረሻዎቹ ቀናት ከላይ እንዳዳመጥነው ሆነና ኢህአፓም ተበተነ። ዳግም ላይነሳም በዛው አከተመ። ይህንን ታሪክ ያካፈለን ሳህሉ ኪዳኔ ነው። የኢህአፓ የመጨረሻዎቹ ቀናት በሚለው ጽሑፉ ላይ ታሪኩን ያገኘነው ተራሮችን ያንቀጠቀጠ ትውልድ ከሚለው መጽሐፍ ሲሆን እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ አቀረብንላችሁ። ሐሳብ አስተያየቶቻችሁን በሐሳብ መስጫው ላይ ስጡን። ይህም የኢትዮጵያ ታሪክ ነው።